በጣም ነው የሚያሳዝኑት። ወላሂ በጣም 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 ሱብሃነላህ። እና እንደነዚህ አይነት እህቶች ብዙ አሉ ኡስታዝ። እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አረግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው፣ ሀገራቸው ላይ እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን? Already አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ልሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚሉ አሉ ኡስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገር እንደው ብትነግራቸው፣ እንደው አላህ እንግዲህ በምን አይነት ርዝቅ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ኡስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ኡስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አላውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ። ወላሂ ኡስታዝ 3 ሰዓት ስልክ፣ ወላሂ 3 ሰዓት። አራቴ ማግብታ አረብ ሀገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ሱብሃነላህ። እና እንደው የኔ ህልም እኮ አልተፈታም ውቤ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችን አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም የሚደርስላቸው ሰው የለም ኡስታዝ። ወላሂ በጣም እኔ ከምንም በላይ
እኔ የ14 ዓመት ትዳር ነበረኝ እና ሶስት ልጆችም አፍርቻለሁ። አሁን ትዳሬ ፈርሶብኛል። ልጆችን ትቼ ለማግባት እየፈራሁ ነው። ምን ትመክረኝ?
አውለውያት የሚባል አለ ሙቤ። ከትልቁ አደጋ ትንሹ አደጋ የሚበልጠውን አንቺ ነሽ የምታውቂው። መስዋዕትነት ከፍዬ ብኖር ይሄ ነው ጥቅሙ፣ በዚህ መልኩ ልጆቼን አስረድቼ ብሄድ ደግሞ ይሄ ነው ጥቅሙ የሚለው አንቺ ነሽ የምታውቂው። ምን ሊደርስብኝ ይችላል የሚለው የቤተሰብ ስሜት የምታውቂው አንቺ ነሽ። የልጆችሽን ስሜት የምታውቂው አንቺ ነሽ። ሁሉም ነገር ያለው አንቺ ጋር ስለሆነ አውለውያትን ይኸው ምንድን ነው መፍሰዳና መስላሃው፣ ጥቅሙ ምንድን ነው፣ ጉዳቱስ? በዚህ ትዳሬ ልጆቼን ማጣ ከሆነ ይቅርብኝ፣ የአንቺ ምርጫ ነው። አይ ኢንሻአላህ ልጆቼን በደንብ አድርጎ ተረድቷል፣ አባት ሆናችኋለሁ ብለዋል። የአንቺ ልጆች የኔ ልጆች ናቸው። ሴት እንኳን ብትወልጂ አጅነቢይ አይሆኑበትም አንቺን የሚያገባ። አይ ኢንሻአላህ ይሄ ወንድማችን እንዲህ ከተገነዘበኝ ካልሽ ያሬት እሱ ቢሆን ደስ ይለናል። ግን በደንብ ቤቱ ሰላም እንዲሆን የልጆችሽም ጉዳይ ጥንቃቄ ባለበት ህይወቱ እንዲመራ ሊያገባሽ ያሰበውን ወንድሜ በደንብ አድርገሽ ለመንገር ሞክሪ። ያው በልጅሽ መደራደር ስለሌለ ባል ሲሄድ ባል ይመጣል፣ ሚስት ሲሄድ ሚስት ይመጣል። በልጅ ግን አትደራደርም። ስለዚህ ቤቱም ሰላም እንዲሆን አንቺም ሰላም እንድትሆኚ ወንድማችንም አዲስ ባህሪ እንዳያመጣ በደንብ አድርገሽ ልጆቹን ማስረዳት የምትችይበትን እሱ ማስረዳት የምትችይበትን ነገር ከፈጠርሽ ኢንሻአላህ አላህ ቀለል ያደርገዋል ቢኢዝኒላህ።
ማሻአላህ። እሺ።
ልጅ ትተን ወደ ሳውዲ አረቢያ ወደ ተለያዩ አረብ ሀገራት እንሄዳለን። የምናስተዳድረውም እኛ ነን። ይሄ እንዴት ይታያል?
እንግዲህ አሁን ከብዙ ወንዶች ጋር ልታደባድቢ ነው።
እኔም ልል ነበር።
ያው ዋናው እኔ ያው ቅድም እንዳልኩት ዱንያ መጠቃቀሚያ ናት። አላህ ባል ያድርገው እሱን ዋናው። አንዴ ጥሩ ለሆነ ሰው ህይወትም ይሰጣል። ሱብሃነላህ ይገባኛል። አብዛኛው እህቶቼ ባሎቻቸውን ጥለው ኢንሻአላህ ቢያንስ መሬት መግዣ፣ ቢያንስ ኮንዶሚኒየም መግዣ፣ ቢያንስ የሆነ ስራ የምንጀምርበት ሳንቲም እንፈልግ ብለው ይሄዳሉ። እኔ በሱ በኩል ባል ለመሆን አላህ ያብቃው። ጥለሽበት የመጣሽውም ልጅ ካለ ልጆቹን ተርቢያ እየሰጠ የሚኖር ከሆነ ምንም አይደለም። የሆነ ጊዜ ደግሞ ነገሮች ተለውጠው ጉዳዮች ወደሱ መምጣታቸው አይቀርም። አንቺ እያደረግሽ ያለሽው ነገር ያው በፍቅር ለቤትሽ ሰላምና ለቤትሽ ፍቅር ብለሽ እንጂ ተገደሽ አይደለም። ያው ሴት ልጅ ተገዳ የምታደርገው ነገር የለም። እንደ ኢስላም ማብላቱ፣ ማጠጣቱ፣ ማሳከሙ፣ መንከባከቡ የእኛ ወንዶች ነው። ሴቶቹም ደግሞ ከገንዘብ ያልተናነሰ ደግሞ ልጆች ነው የሚያሳድጉት። ትልቅ ፋብሪካ ነው እያመረቱ ያሉትና የእነሱም ቀላል ሚና አይደለምና ያው እንግዲህ ወንድማ አንቺን የምላቸው ነገሮች ቢኖር የተለየ የምለው ነገር የለኝም። ወንድማችንን አላህ ባል እንዲያደርገው ትዳሩን ጠብቆ እንዲኖር ምከሪው። በተቻለ መጠን ደግሞ ሂደቶች ዝም ብለው እንዳይሄዱና በመሀል ነገሮች በረዘሙ ቁጥር ወንድሞች ጋር ብዙን ጊዜ mistake እየተፈጠረ ነው የሚኖረውና አጠር ባለመልኩ መገናኘት የምትችሉበትን ነገር ለማስተካከል አላህ እንዲያግዝሽ እመኛለሁ።
አርግዛለች። ሆዷ ውስጥ ያን ልጅ ይዛ ትሰራለች አረቦቹ ቤት።
ልክ ልጁ እንግዲህ 1 ዓመት እስከሚሆነው ያን ልጅ አስራ ሰው ቤት ትሰራለች። 1 ዓመት 2 ዓመት ሲሆነው ሳትፈልግ ሳትወድ ለሰው ገንዘብ ከፍላ ያን ልጅ ለእናቷ ትልካለች። ወላሂ እንደዚህ አይነት በጣም ብዙ ሴቶች አሉ ኡስታዝ። ልጅም የወለደውን ልጅ አልጠበቀላት ወይ አላገዛት። እቺ ምስኪን ያን ህፃን አቅፋ አረብ ቤት እየሰራች፣ አረቦቹም እንግዲህ የተወሰነ ጊዜ ታገሱኝ፣ ትንሽ የልጅ 2 ዓመት ላጥባው እናቱ ነኝ ትላለች። አባቱ የታለ ሲል አባቱ ጥሎብኝ ነው። አረቦቹ ማዝነው እሺ ብሎ ያስቀምጧታል። ከዛ በኋላ ደግሞ 2 ዓመት ሲሞላ ደግሞ የሆነ ሰው ከፍላ በገንዘብ ይህን ህፃን ለእናትየው ትልካለች። እና ወላሂ እንደዚህ በጣም ብዙ እህቶቻችን አሉ። በቅርብ እንደውም ኡስታዝ ሱብሓነላህ አንዲት እህታችን ልክ እንደዚሁ 2 ዓመት ሲሞላው እንደዚሁ ከልጇ ኢትዮጵያ ልካ ታሞባት በጣም እሷ ልካ ልስራ ብላ እየሰራች አላህ አመጣውና እንግዲህ እህታችን የክሬብስ በሽተኛ ሆነች። የክሬብስ በሽተኛ ሆና ነገ ሰርቼ እንግዲህ እከፍላለሁ ብላ አረብ አገር ካሉ እህቶቻችን በጣም በርካታ ብር ትበደራለች። ዶክተሮቹም ከአሁን በኋላ ተስፋ የለሽም ይላታል። የ2 ዓመት ልጇን ኢትዮጵያ ልከዋለች። ልጁ already 5 ዓመት ሆኖታል። አላየችውም 3 ዓመት። እኔ እዚህ ጋር እኔ ጋር መታ ኡስታዝ እያለቀሰች እኔ ሙቤ የሰው ሀቅ አለብኝ፣ ነገ አማም አላህ እቆማለሁ፣ እኔ ዶክተሮች ተስፋ የለኝም ብሎኛል። ኡስታዝ በጣም ነው የምታሳዝነው ልጅቱ። እሺ ምን እናርግሽ? ወላሂ እኔ እችን ገንዘቤን እህቶቼን ልጄን አገር ልክ ለእናቴ ልኬ እንደው እችን ገንዘብ ተበድሬ ነገ እድናለሁ ብዬ ሆስፒታል መድኃኒት ለመድኃኒት ሲከፍሉልኝ ነበር። የእነሱ ሀቅ አለብኝ አለች። አልሐምዱሊላህ መልካም እህቶቻችን ያን ሀቅ ከፈልንላት፣ ገንዘቡን አወጣን። ከዛ ሌላም አንድ መልካም ወንድማችን አለ፣ የኢትዮጵያ Airlines ትኬት አለው። የእነሱም ትኬት ገዝተን ምንድን ነው የምትፈልጊው ሌላ ስንላት እኔ እናቴን ጀናዜን እንድታጥበኝ እፈልጋለሁ አለች። ወላሂ ኡስታዝ የተፈጠረ ነገር ነው እዚህ ያሉ ሁሉም። ከዛ እሺ ያልኳት ትኬቱም ተሳካ። አላሚን ሆስፒታል ደወልን፣ ዶክተር መሐመድ አናገር ነው። ከሆስፒታል ከኤርፖርት ጠቅላ ቀጥታ ወዴት ትሄዳለች? ወደ አላሚን ሆስፒታል። አምቡላንስ ኤርፖርት ላይ ነው የጠበቃት ኡስታዝ። ያ ሁሉ live ስናስተላልፍ ነበር፣ እኔ live ነበርኩኝ። አምቡላንስ ከአሚን ሆስፒታል ወላሂ ከአሚን ሆስፒታል ከኤርፖርት ቀጥታ ወደ አሚን ሆስፒታል ነው የወሰዳት። ያን ሁሉ ጊዜ እያለቀሰች በኦክሲጅን ነበር የምታወረኝ። ውቤ ሰላም አለይኩም እያለች ነው የምታወረኝ። እና ሱብሓነላህ አምቡላንስ ውስጥ ቁጭ ብላ ልጇ አጠገቧ አለ። እኔ በህይወቷ እንደዛ ቀን ስትስቅ አይቻት አላቅም። አንዴ screenshot ላንሳሽ ቺም ለማስታወሻ ትሆነኛለሽ አልኳት። ከዛ ያ ልጇን ይዛ አልሐምዱሊላህ ሙቤ ልጄን ማየው እናቴ ማጠገብ ያለች አለች። አላሚን ሆስፒታል ገባች። የአላሚን ሆስፒታልም ዶክተሮቹ በደንብ ያው ሕክምና ሲያደርጉላት ነበር። ግን አጀላ ደርሶ ኡስታዝ እንዳለችው ወደ አኽራ ሄደች። እናቷም ጀናዛዋን አጥባ ቀበረቻት። የ25 ዓመት ልጅ ከእናትየው ጋር ነው ያለው። የቲም ነው ይሄ ልጅ። እንግዲህ እንደነዚህ እነዚህ ናቸው የመዳም ቅመሞች ኡስታዝ። በጣም ነው የሚያሳዝኑት ወላሂ በጣም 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 ሱብሃነላህ። እና እንደነዚህ አይነት እህቶች ብዙ አሉ ኡስታዝ። እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አደርግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው ሀገራቸው ላይ እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን already አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ልሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚሉ አሉ ኡስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገር እንደው ብትነግራቸው እንደው አላህ እንግዲህ በምን አይነት ርዝቅ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ኡስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ኡስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አላውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ። ወላሂ ኡስታዝ 3 ሰዓት ስልክ ወላሂ 3 ሰዓት አራቴ ማግብታ አረብ ሀገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ሱብሃነላህ። እና እንደው የኔ ህልም እኮ አልተፈታም ውቤ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችን አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም የሚደርስላቸው ሰው የለም ኡስታዝ። ወላሂ በጣም እኔ ከምንም በላይ እንደነሱ የሚያሳዝነኝ እህቶች የለም፣ ሐቂቃ ለመናገር ማለት ነው። ለምን እኔም እናቴ ያው አረብ ሀገር ኑራ ነው እዛ ነው እንግዲህ አላህ ይርሐማት የሞተችው እዛ ሆና እንደዚህ እያስተማሪ ያሳደገችኝ ለዚህ ያበቃችኝ። ስለዚህ የአረብ ሀገር ሴትን ችግር እኔ በደንብ እረዳቸዋለሁ ኡስታዝ። ሱብሃነላህ።
ይሄን ነው እንግዲህ በእኔ በኩል ምለው። በተለይ በጣም እነሱ በጣም ያሳዝኑኛል ወላሂ። ይህንም ፕሮግራም የትዳሩን ፕሮግራም ዛሬ በዚህ ትምህርት ላይ መስማታቸው መገኘታቸው በጣም ደስ ብሎኛል። ለምን ከምንም በላይ አረብ ሀገር ያሉ ሴቶች እህቶቻችን በጣም እየተጎዱ እንደሆነ ስለማቅ ነው። በጣም በጣም ብዙ ጥያቄ እንዳላቸው አውቃለሁ። ገብቶ አንተም ብዙ ጥያቄ እንደሚፈልጉ አውቃለሁ። ግን በጣም በርካታ ናቸው፣ ብዙ ናቸው። የእነሱን ሁሉ ጥያቄ እነሱን ልናስተናግድ ብንል ብቻ 3 ሰዓት አይበቃንም፣ እያንዳንዱ ጥያቄ ብንሰማ ማለት ነው። ለዚህ ነው እኔም ሪማስ ወሳኝ ወሳኝ የሆነ ጥያቄ ጻፊና ኡስታዝን ንገሪው አልኳት። በጣም ብዙ የሚገቡ መግባት የሚፈልጉ ሰዎች አሉ። ወላሂ 3 ሰዓት አይበቃንም ኡስታዝ የእነሱን ጥያቄ ለማስተናገድ ማለት ነው። እና ኢንሻአላህ ዱዓ ማድረግላቸው። እስኪ በዚህ ላይ ደግሞ አንተ የምትለው ካለ እሰማለሁ።
ያው እንግዲህ ሴቶቹ ላይ ብዙ ነገር እንሰማለን። የሙቤን ያክልም ባይሆን ያው እንሰማለን። ይህም በተለያየ መልኩ አረብ ሀገር ላሉ በተለይ እህቶች ብዙ ቦታ ዱዓ ነው የማስደረግላቸው። እኔ በእርግጥ ኖሬም አይደለም፣ ግፋ ቢል ለሆነ አጃ ዱባይ ካልሄድን፣ ለሆነ አጃ ሳውዲ አረቢያ ካልሄድን በስተቀር በስራ አሳልፌ አይደለም። ግን አንድ ቤት አግኝተውክ ስታወራ ብቻ እጅግ በጣም የሚያሳዝን ነገር ነው የሚነግሩክ። እኔ ግን በተቃራኒ ማዝነው ለሴቶች አይደለም ለወንዶቹ ነው ማዝነው። ለምን ታዝናለህ ካልክ ሙቤ፣ እሳት ተሸክሞ ሴት አቅፎ የሚተኛ ወንድ ከዚህ የበለጠ የሚያሳዝን ሰው እኮ የለም። እህቴማ አልሐምዱሊላህ ንጹህ ላቧ ነው የተወሰደው፣ ጤንነቷ አለ፣ ሞራሏን ማምጣት ብቻ ነው የሚጠበቅባት። ትልቅ ስኬት ያላት እሷ ናት። ምን አይነት ልቡም አይኑም የታወረ ሰው ስለሆነ እንጂ እንቅልፍ እየመጣባት፣ ሞባይል እየወደቀባት፣ ሰሃን እያጠበች፣ ሐላል ባሌ ብላ አስቀምጣ ሌላ ሴት ጨምሮ የሚያገባ ከሆነ በእስልምና ይሄ ልጅ የተረዳው ሁለት ሶስት ማግባት ቁጥሩን ነው እንጂ እንዴት ማግባት እንዳለበት የገባው አይደለም። ግራ ተጋብቶ ያገባ እንጂ የጋባ አይደለም እንጂ 10 ዓመት 9 ዓመት የደከመችበትን ቤት ወስዶ ስም አዙሮ ሌላ ሴት አስገብቶ እሷን የቤት እመቤት አድርጎ እሱ አባወራ ሆኖ ምን አይነት life ነው የሚኖረው ስታስበው? ንጹህ አእምሮ እኮ ያላቸው ሰዎች በሰለፎች አንድ አባባል አይቼ ነበር፣ በጣም የሚገርመኝ። አንድ ሰው ሰለፍ ታላቅ ሰው ጋር ነውና 200,000 ድርሃም አስቀምጥልኝ ብሎ አስቀመጠ። ሲያስቀምጠው ይሄ የዚህ አይነት ብር ቤቱ ገብቶ አያውቅምና ከእንቅልፍ በነቃ ቁጥር ሮጦ ያያል ብሩን። አልሐምዱሊላህ አለ ይላል። የሰው አማናም ነው። 2 ቀን አየው፣ አልሐምዱሊላህ አለ። ሶስተኛ ቀን አየው፣ አልሐምዱሊላህ አለ። አረ ከዛ በኋላ በጣም ተጨነቀ። መቼም የዛሬ ሰው ገንዘብ ከሰጠው ሌሊት ሰግደ ነው ብሩም ከተመለሰልህ፣ እሱም ከተመለሰ ነው። ይሄ ሰለፍ አራተኛው ቀን ጠራውና ና አለው፣ እባክህ ብርህን ውሰድልኝ፣ ሰላሜን መልስልኝ አለው።
ሱብሓነላህ።
እኛ አሁን ከፊሉ እኔ ያው ብዙ ነገር አንተ በእህቶች እንደምታገኘው ሁሉ እኔም በቢሮ ደግሞ አባታቸው ከሞተ በኋላ ቤት እንዲህ የሚባል ዘመድ ወሰደባቸው፣ ወንድምዬ ወሰደባቸው፣ ካርታውን አዞረባቸው፣ ውክልና ነበረው እንዲያደረገ ይላሉ። እነዚህን ሰዎች depression ውስጥ እንዳይገቡ መምከር ብቻ ነው እንጂ የሚጠበቅብህ፣ ወላሂ ትልቅ ችግር ላይ ያለው፣ ትልቅ ጭንቅ ላይ ያለው ያ የሰው ሀቅ የተሸከመ ሰው ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አቡዘር ጊፋሪ በዘገቡት ሐዲስ፣ በደንብ እህቶች አዳምጡ፣ ለእናንተ ሞራል ነው፣ አብሽሮ። አንድ በግ፣ ቀንድ ያለው በግ ቀንድ የሌለውን በግ ሲወጋጉ ረሱል ያያሉ
ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ያ አባዘር አሉት፣ ቢማዛ የንተህቲያን ያሉት፣ በምን ምክንያት ነው የሚወጋጉት አሉ። አላህና መልእክተኛው ይወቅ፣ እኔ አላቅም አላቸው። ከዛ ምን አሉት? ሊያስተምሩት ስለፈለጉ ወሰያሕኩሙ በይነሁማ የውመል ቂያማ አሉት። በእነዚህ ግመሎች በእነዚህ በጎች መካከል ደግሞ አላህ ስብሓነሁ ወተዓላ ነገ የውመል ቂያማ ይፈርዳል አሉት። እንዴት ሲላቸው ቀንድ የሌለው አይደል? አሁን ቀንድ ያለው አይደለ? ቀንድ የሌለውን የወጋው። ነገ የውመል ቂያማ ቀንድ የሌለው ቀንድ ይሰጠውና ቀንድ ያለውን ቀንድ ይከለክለው ነው ውጋ ይባባላሉ፣ ይወጋጋሉ። ከተወጋጉ በኋላ ጌታችን ፍትሃዊ ስለሆነ ሁላችሁም ወደ ምን ተመለሱ ይባላሉ። ታዲያ እንስሳቶቹ ወደ አፈር ተመለሱ ይባላሉ። ወደ አፈር ለሚመለሱት እንኳን ሰዎች ሐቃቸው ተጠብቋል።
ሱብሓነላህ።
የአንቺ እንደውም ማዘን ያለብሽ ወላሂ ከአንቺ የበለጠ እብደት ላይ ነው ያለው። G+ የሚቀማሽ፣ G+4 የሚቀማሽ ወላሂ ጤነኛ አይሆንም፣ በፍጹም አይሆንም። ለምን? ሐቅ ተናጋሪ አላህ ብቻ ስለሆነ። ጥላውን አያምንም እንደዚህ አይነት ሰው እንዳይመስልሽ። ድንገት ስታየው ሲያብጥ ሲወፍር እውነት ይመስለናል። ወላሂ ውስጡ ባዶ ነው። ወአፍሂደቱሁም ሐዋ ነው፣ ባዶ ዝም ብላ ቆማለች ልቡ።
ሱብሓነላህ።
የደከምሽበት ነዋ። ሐላል ብርሽ ነው። ሐላል ብርሽ ያለመርሹ ላብ ነው የሚያልብሽ። ያለመርሹ ሙቀት ችለሽ ነው ያን ብር የሰበሰብሽው የነበረው። ስለዚህ እህታችን፣ በዚህም ተቃራኒ ወንድሞቻችንም ካላችሁ ዋናው ራሳችን ከጠበቀን እንደርሳለን። እንኳን ይሄን ገንዘብን የሚያክል ትልቅ ነገር የተቀማሽ እህቴ ይቅርና አንዱ ለማምን አሉ፣ አከሌ የሚባል ሰው እኮ የሰደቦት አሏቸው። አከሌ የሚባል ሰው ሰደቦት ሲላቸው በቃ እንግዲህ ሄደ ምን ትለዋለህ መሰለህ፣ ሰላትህን በደንብ አስተካክል፣ ጧሃራንም ጠብቅ። ልጁ ግራ ገባውና እኔ እኮ ሰደቦት ነው ያልኩት ሲላቸው፣ እኔም እኮ እሱ ስለገባኝ ነው እኮ ሰላትን አስተካክል ያልኩት። እንዴት ሲላቸው በሌለውበት ያማኝ ሰውዬ፣ በማላቀው ነገር ያማኝ ሰውዬ ነገ የምቀበለው ሰላቱን ስለሆነ ሰላቱን ያስተካከል። ሰላቱንማ ካላስተካከለ ምን ልቀበለው ነገ የውመል ቂያማ አሉ።
ሳህ ወላሂ ሱብሓነላህ።
ሰላቱ የተበላሸ ከሆነ ምን ትቀበለዋለህ? ስለዚህ ጾምን አስተካክል፣ ሱናን አስተካክል፣ ሰላትን አስተካክል ብለው መከሩት።
ሱብሓነላህ።
ስለዚህ ቤትሽን የወሰደው አላህ ድንገት ለዛኛው ቤትሽ ደግሞ ሊያዘጋጅልሽ ፈልጎ ይሆናል። ብዙ እህቶች ይሄ እንደተከሰተባቸው እናውቃለን። ግን ልባቸውም አይናቸውም የታወሩ ሰዎች ናቸውና ይሄን ያደረጉሽ ብዙም እንዳትገረሚ። እውር ነው ልቡም የታወረ ሰው ነው። በሌላ አባባል የዚህ አይነት የሚወስድ ዘመናዊ ሌባ ነው። ብዙ ጊዜ እኛ ሌባ የምናውቀው ሞባይል ቀምቶ የሚሮጥ ብቻ ይመስለናል። ዘመናዊ ሌባ ነው። መጀመሪያም ትዳር ብሎ አልጠጋሽም። የትዳር ማዕና አልገባውም። ሴት ልጅ ከነቢዩ ዓለይሂ ሰላቱ ወሰላም የተሰጠች አማና እንደሆነችም አላወቀሽም። በአንቺ እግር ስር ጀነት እንዳለም አላወቀሽም። የአንቺ አይነቷን ሁለት ያሳደገ ሰው የእሳቸው ጎረቤት እንደሆነም አላወቀሽም። በአንቺ ስም ሱረቱን ኒሳ እንዳለ አላወቀሽም። በአንቺ ስም ሱረቱል መርየም እንዳለ አላወቀሽም። የአማና ዕቃ ለኡማው እንደተሰጠሽም ወላሂ አላወቀሽም። ይህንማ ካወቀ ይመጣል። አሁንም አንቺ ጋር at least የትዳር አጋርሽ ባይሆን ሐቅሽን ይመልሳል። በዛው እንግዲህ በዚሁ አጋጣሚ የማስታውሰው እኔስ እዚህ ቦታ በሆን ብለሽ ደግሞ አስቢው። እሱ ላይ እንዲህ እንዳዘነው ሁሉ እህቴስ እዚህ ጋር ብትሆኚ ከባድ አልነበረም? አላህ ይጠብቀን እንጂ። ስለዚህ መረጃዬን አላህን አድርጌ ነበር ቤት የሰጠሁት፣ መረጃዬን አላህን አድርጌ ነበር ብር የሰጠሁት፣ መረጃዬን ይሄን አድርጌ ነበር አላህ የሰጠሁት። የተለያየ ነገር እንሰማለን፣ ብዙ ሽምግልናዎች ስለሚገጥመው እንግዲህ ለቀብሬ ብሎ የሚሰጥ ካልሆነ በስተቀር አንቀበለውም። ከሰጠም ሐኒአን ለሁም፣ ለሱ ነው መልካም ዜና ካንቺ በላይ። አሁን በዚህ ሂደት ያላችሁ አላህ ስብሐነሁ ወተዓላ እየለመናችሁ ዱዓችሁን እያደረጋችሁ የኋላውን ሳታስቡ ጌታ ያደራን ጤንነቴን በሉ። ድንገት ከአንቺ ቤት የቀማው ልጅ ሽጦታል ቤቱን፣ ኩላሊት እየተጣጠበበት ሊሆን ይችላል። አላህ በዛ እየተቀበለው ነው። ወይ ካንሰር አሸክሞ ሊሆን ይችላል፣ ቀን ሙሉ መድኃኒት እንዲውጥ። ከአቅሙ በላይ ነገር በፍጹም ሰላም አይኖርም። በፍጹም ይህ ምንም እንዳትጠራጠሪ። واتق دعوة المظلوم ليس بينه وبين الله حجاب ነው ያሉት ረሱል ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
አደራችሁን የበደለኛን እንባ አደራችሁን ተጠንቀቁ። በሁለቱ መካከል መጋረጃ የለም። ያ ረብ እንዳለች አላህ ይሰማታል። ቀን አለው ግን ይሄ ሁሉ ዱዓ ሳናረግ ሳናለቅስ ቀርተን ነው ፍልስጤም እንደዚህ እሳት የሚዘንብባቸው አይደለም። አለው ሰዓት። إن أخذه أليم شديد። የያዘው ጊዜ ደግሞ ብርቱ አያያዝ ነው የሚይዘው። የዛሬም 13 ዓመት በፊት እኮ ዛሬ ኔታንያሁ እንዳለው ሁሉ ሻሮን የሚባል ሰውዬ ነበረ።
نعم والله።
አላህ ሲይዘው 8 ዓመት ፓምፐርስ እንዲጠቀም አልጋ ላይ ነው ያስተኛው።
ሱብሓነላህ ሳህ ወላሂ ኡስታዝ።
ሰዓት አለው ሁሉ።
አንቺ እኮ አሁን ተበደልሽ ትስቂያለሽ። ለምን? ውስጥሽ የማንንም አልተሸከምሽም። ከጓደኞችሽ ጋር ትስቂያለሽ። ልብሽ ረሓ ነው። ለምን? በቃ የሚያጠራጥርሽ ነገር የለም። ይሄ ልጅ ፈረሱን ይፈራል፣ ጎረቤት ይፈራል፣ ሌላ አቅፏት የገባችው ሚስትም ይፈራል። ወይስ ሰው ትቀማውና ደግሞ ታባርሯለች። ስለዚህ እህቶች ሐስቡን አላህ ወኒዕመል ወኪል እያላችሁ አላህ ርዝቄ እንዲያሰፋልኝ፣ እንደተበደልኩ የምታውቀው አንተ ነህ፣ አንተ ሁሉን የምትክስ ጌታ ነህ ጌታዬ፣ የሁለቱንም ሀገር ባለስኬት አድርገኝ እያላችሁ አትጨነቁ። የሰረቀውም ሰርቆ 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 ይቆማል። የሰገደውም ሰግዶ ሰግዶ ደግሞ ይቆማል። ያለቀሰውም አልቅሶ አልቅሶ አላህ ፊት ይቆማል። ሁሉም ይቆማታል። ስለዚህ እህቶች ሞራላችሁን በደንብ ጠብቁ። ከዚህም ደግሞ ተማሩ። ያልደረሰባችሁም አላችሁ አይደለም፣ ተማሩ። ማንም ነገር ስትሰሩ ለአላህ ብዬ እማከብረው ወንድም ያለ ብላችሁ አንድ እሱን አማክሩ። ሁለተኛ የህግ ባለሙያ አማክሩ። ምንም ነገር ስታደርጉ በራሳችሁ እስካላመናችሁ ምን እስካላላችሁ ድረስ ሲባል ሰምቼ ሲሉ ሰምቼ ብላችሁ ነገር ውስጥ አትግቡ። በአንዷ እህቴ ወይም በአንዱ ወንድሜ በደረሰው ችግር መማሪያ አድርገን ነው እንጂ መማር ያለብን እኔ ላይ ካልደረሰ ማለት አይጠበቅብንም። ስለዚህ አብሽሩ፣ ፍልስጤምን እያያችሁ ሰብሩ። እናንተ የሚተካ ነው። ዛሬም እየሰራችሁ ታገኙታላችሁ። ፍልስጤም ለዓለም መድኃኒት ናት። በአሁን ሰዓት አንድ ቤት ስድስት ጀናዛ ነው የሚወጣው የማይመለስ። አንድ ቤት አንድ አይላ 40፣ አንድ ህንፃ ላይ ያሉ አይላዎች 40 የሞተበት ዓለም ላይ ያለ ነው። መስጊድ አልቀረ፣ ቤተ ክርስቲያን አልቀረ፣ ሆስፒታል አልቀረ። የምድር ላይ በ21ኛው ክፍለ ዘመን አውሬዎች እኮ እያየን ያለ ነው። ሐዘን ሲደርስብሽ ወደ ፍልስጤም ይሂድ አቅልሽ፣ ሰብር አለ እዛ። አባሏን፣ እናቷን፣ አባቷን፣ ልጆቿን ቀብራ ምን ተሰማሽ? አልሐምዱሊላህ እነሱም እኔም የአላህ ነን ይላሉ። አልሐምዱሊላህ። በምን እናወዳድረው በአላህ እነሱ የደረሰባቸውና እኛ? ወላሂ ከባድ ነው እህቶች፣ ወላሂ ወላሂ ሩቡን የምንችል አይመስለኝም። አላህ ይጠብቀን ከዚህ አይነት ፈተና በጣም ከባድ ነው። አላህ በሚያውቀው እኛ የዚህ ሀገር ሰዎች አይደለንም። እሳት እየዘነበባቸው ቁርአን ያፍዛሉ። እሳት እየዘነበባቸው ድንገት እንኳን 2 ዓመት ዕድሜ ካለን አንድ ሕፃን ልጅ እንውለድ ብለው ኒካ ያስራሉ። እሳት እየዘነበባቸው።
ሱብሓነላህ ወላሂ ልክ ነው ኡስታዝ። ሱብሓነላህ አጃኢብ እኮ ነው።
ስለዚህ ይሄ ሁሉ فاعتبروا يا أولي الألباب ይላል አላህ በቁርአኑ። እናንተ የልብ ባለቤቶች አስተንትኑ ይላል። እኛ ቁርስ እየበላን ነው፣ እየተኛን ነው፣ እየተነሳን ነው፣ ስራ እየወጣን ነው። ሐያ አለ ሰላ ሲባል እየሰገድን ነው። ስራ ሲደርስ ወደ ስራ እየወጣን ነው። ቁርስ እሳት፣ ምሳ እሳት፣ እራት እሳት እየበሉ ደግሞ ያሉ ሰዎች አሉ። እዛ ውስጥ ሙስሊሞች አሉ፣ እዛ ውስጥ ክርስቲያኖች አሉ። እነዚህ ሁሉ የሚውሉት በእሳት ነው። ምግብ የሌለበት ቦታ ቅጠል እየበሉም እየቆዩ ነው። ቅጠል፣ የማይበላ ቅጠል። በዚህ ሰብር ካረግሽ እኔ ምን ደረሰብኝ ትያለሽ። ወደ ሌላ እንትን ውስጥ እንደወሰድኳቸው አውቃለሁ፣ እንድትረጋጉ ብዬ ነው። አንድ እህቴ ዛሬ በተናገርኩት እንኳን አልሐምዱሊላህ ዛሬ አላህን አመሰግናለሁ ካለች እኔም ንግዴን አዋጥቶኛል፣ ሙቤም አትርፈዋል ማለት ነው። የተቀመጥንበት ዓላማ አሳክተናል ማለት ነው። አብሽሩ፣ ሁሉም ይደርሳል። ለአላህ ተዩ። የፍልስጤም እናት ለአላህ እንደተወችው አንቺም ለአላህ ተይ። አላህ ይክስሻል። ዛሬ ባልቀበለው ነገ ትቀበይዋለሽ። ድንገት አላህ ይህን ቤት ለትዳር የማይሆንሽም ብሎ ሊሆን ይችላል እንጂ ከቤተ መንግስት እኮ ያንቺ እህት እኮ ወጣለች። አሲያን ታውቂያት የለ እንዴ? የፊርዓውን ሚስት በአጠገቧ እኮ የአባይ ወንዝ ነው እኮ የሚፈሰው አጠገቧ። በወታደር የተከበበችው። ቁርስ ብፌ ነው፣ ምሳ ብፌ ነው፣ እራት ብፌ ነው። ታጅባ ነው የምትውለው። ነገር ግን ምን አይነት ዱዓ እንዳደረገች ታውቂያለሽ እህቴ? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ነበር ያለችው። አየሽ ዱዓ ጌታዬ ወይ የቤተ መንግስት ህይወት አይደለም እኔ የጣፈጠኝ አለች። አንተ ጋር ቤት ስራልኝ። رب ابن لي عندك بيتا في الجنة። ከቤተ መንግስት ነው እኮ የእኛ ሁለት ክፍል ትሆናለች ወይ ሶስት ክፍል ትሆናለች ወይ G plus ትሆናለች። ቤተ መንግስት ነው። የአላህ ቤት ነው የናፈቃት። አላህ ያሳያችሁ። ከዚህ አቅፌው ከዚህ በፊት ከምተኛው ባሌም ተንኮል አንተው ጠብቀኛለች። እሱና መሰሎቹ ደግሞ ወታደሮች ተንኮላቸው በአንተ እጠበቃለሁ አለች። አየሸት እያመንሹም ትወጫለሽ። እንኳን ሰርቆሽ ይቅርና እንኳን ክዶሽ ይቅርና ውስጥ ገባ። ኢማን የሚባለው ነገር በደንብ ገባ። ስለዚህ ይህን ነገር በጭንቅላታችን ስናደርግ መረጋጋት ይመጣል። ኢንሻአላህ ሰርቼ ያገኘዋለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ይክሰኛል። እኔ ለትዳር ደግሞ ልንገርሽ፣ ይሄ ሁሉ ያታለለሽ ለትዳርሽ ብለሽ ነው፣ አጅር ታገኛለሽ። በዘመኑ ቋንቋ girlfriend ወንዝ friend በሚባል እኮ ሰው ስንት ነገር ተቀማምተዋል እኮ። አንቺ እኮ ለሐላል ባሌ ብለሽ ነው እኮ ወላሂ ታለሽ አይደለም፣ አልታታለልሽም። ትክክል ነሽ አንቺ እኮ አልተሳሳትሽም። የተሳሳተው እሱ ነው፣ አንቺ መች ተሳሳትሽ? የሐላል ባሌ ብለሽ ገላሽን የሰጠሽው ባልሽ እንዴት ይሄን ይክደኛል ብለሽ ትጠብቂዋለሽ? ስለማታስቢው ነው። እሱ ቀድሞም ልቡ ላይ ተንኮል ይዞ ስለመጣ ነው። ሰው ደግሞ እንደነየተ ነው። ነወይቱ መስረቅ ካለ ይሰርቃል። ንያው ነወይቱ ከዚህ እህቴ ወልዳለሁ አብረን እናድጋለን ካለ ያድጋል። እያንዳንዱ የሚለካው በንያው ስለሆነ ስለዚህ እህቶቻችን ያው በአብዛኛው እህቶቻችን ስለ ወንድሞቼ እንዳይከፋቸው የእነሱ ችግር ብዙ ስለምንሰማ ነው። እናንተም አንዳንድ አደጋ ሊደርስባችሁ ይችላል። ያው rare ነው ብለን ነው ሴት ልጅ ከዳው ምናምን አሁን በአረቡ ዓለም ላይ ብዙም አይታሰብም። ወንዶች ላይ የምትደክመው እሷ ናት፣ የምታኖረው እሷ ናት። ብዙን ጊዜ የምንሰማቸው ነገሮች ስላሉ ነው። እንግዲህ ወንዶችም እዚህ አካባቢ የሆናችሁ ከሆነ ለእናንተም ለእኛም ለሁላችንም አላህ ስብሐነሁ ወተዓላ ይድረስልን ለማለት ነው።